በፓኪስታን ከፍተኛ ገዳይ የሆነ ጎርፍ ተከስቷል። በፓኪስታን ፑንጃብ ተብላ በምትጠራው ከተማ በደረሰው ከፍተኛ የሆነ ጎርፍ ምክንያት በደርዘን የሚቆጠሩ ሰዎች ሕይወታቸውን አጥተዋል። ቢያንስ 63 የሚሆኑ ሰዎች ሕይወታቸውን አጥተዋል። ከነዚህ በተጨማሪ ደግሞ 290 የሚሆኑ ሰዎች ጉዳት እንደደረሰባቸው ነው የተነገረው። ይሄ ሁሉ ነገር ደግሞ የተፈጠረው ከ24 ሰዓት በሚያንስ ጊዜ ውስጥ ብቻ ነው። ይሄ ሁሉ ነገር የተፈጠረው ደግሞ ሮብ ዕለት በፓኪስታን በምትገኘው ፑንጃብ ተብላ በምትጠራው ከተማ በደረሰው ከፍተኛ የሆነ ጎርፍ ምክንያት ነው። አብዛኞቹ ህይወታቸው ያለፉ ሰዎች የሞቱበት ምክንያት አንዳንዶቹ ህንፃ ጋር ተጋጭተው ወይም ደግሞ ህንፃ ተጋጭቶባቸው ነው። ሌሎቹ ደግሞ በውሃው ምክንያት መስጠማቸውን ተከትሎ ነው። አንዳንዶቹ ደግሞ በተቆራረጠ ኤሌክትሪክ ምክንያት ነው በ shocking ይዟቸው እንደሞቱ የተናገረው። ይህን ደግሞ የተናገርኩት እኔ አይደለሁም፣ የሀገሪቱ የአደጋ ስጋት አስተዳደር ነው። ሌላ በፓኪስታን የምትገኝ አንድ ከተማ በዛው በከተማው የህዝብ በዓላትን አውጃለች። ያወጀችበት ምክንያት ደግሞ በዛው አካባቢ የሚኖሩ ሰዎች በየቤታቸው እንዲቆዩ አስባ እንደሆነ ተናግራለች። ይቺ ከተማ ማለት ነው። ግን ደግሞ በስዋልን ሐይቅ አቅራቢያ የሚኖሩ ነዋሪዎች ከአሁን ሰዓት ጀምሮ ከቦታው ለቀው እንዲወጡ ታዘዋል። በፓኪስታን እንግዲህ በሚዘንበው ዝናብ የሚሞቱ ሰዎች ቁጥር እንደጨመረ ነው። በዚህ አጭር ጊዜ ውስጥ በፓኪስታን በጣለ ዝናብ የሞቱ ሰዎች ቁጥር 180 ደርሷል። ከነዚህ መካከል ደግሞ አብዛኞቹ ወይም ደግሞ ግማሹ ማለት ይቻላል ህፃናቶች ናቸው። ቻኳል ተብላ በምትጠራ ሌላ የፓኪስታን ከተማ ደግሞ 400 ሚሊ ሜትር መጠን ያለው ዝናብ ጥሎ እንግዲህ እንደምታዩት ቪዲዮ ላይ ከፍተኛ የሆነ ጎርፍ ከተማዋን ሲያጥለቀልቃት ማየት ትችላላችሁ። ፑንጃብ ተብላ በምትጠራው በዚህ የፓኪስታን ከተማ እንግዲህ ከፍተኛ የሆነ ጎርፍ ነው ያጋጠመው ብያችኋለሁ። በዚህ ምክንያት እንግዲህ የሀገሪቱ ሚኒስትር ማርያም ናዋዝ በሀገሪቱ emergency ወይም ደግሞ ድንገተኛ የሆነ አደጋ አዋጅ እንዲታወጅ አድርጓል። ጨምሮም እንደተናገረው በዚህ አካባቢ የሚኖሩ ሰዎችን ለማዳን በምንችለው አቅም ሁሉ እየሰራን ነው ብሏል። በዚህ የፓኪስታን ከተማ እንግዲህ መንገዶች ተዘግተዋል። የአየር መንገዶች ደግሞ flight ኣቸውን ወይም በረራቸውን እንዲያዘገዩ ወይም ደግሞ እንዲሰርዙ ተገደዋል። ከዚህ በተጨማሪም በከተማዋ የሚገኙ ባቡሮች ስራ እንዲያቆሙ ተገደዋል። አንዳንድ በ weather ላይ የሚሰሩ expert ኦች እንደተናገሩት በፓኪስታን ላይ የደረሰው ይሄ ጎርፍና ይሄ አደጋ ለቀናቶች ተጨማሪ ለሆኑ ቀናቶች ተባብሶ ሊቀጥል እንደሚችል ተናግረዋል። በ2022 እንግዲህ በፓኪስታን በደረሰ ጎርፍ ምክንያት ከ1700 በላይ የሚሆኑ ሰዎች ህይወታቸውን አጥተዋል። ከዛ በተጨማሪም ሀገሪቱ 30 ቢሊዮን የሚሆንን ገንዘብ lose እንድታደርግ አድርጓታል ማለት ነው። ወደ ሁለተኛው ዜና እንለፍ። Pope እስራኤል በጋዛ በሚገኘው የካቶሊክ church ላይ የፈጸመችውን ጥቃት አውግዘዋል እና በሁለቱ ወገኖች መካከል የሚደረግ ጦርነት እንዲቆምና ወደ ሰላም ስምምነት እንዲመጡም ጥሪ አቅርበዋል። እስራኤል በጋዛ የሚገኘውን Holy Family፣ ቅዱስ ቤተሰብ ተብሎ የሚጠራውን የካቶሊክ church ን በታንክ ጥቃት ካደረሰችበት በኋላ በውስጡ የነበሩ ሶስት የሚሆኑ ሰዎች ህይወታቸውን አጥተዋል። ከነዚህ በተጨማሪ ደግሞ ዘጠኝ የሚሆኑ ሰዎች ጉዳት እንደደረሰባቸው ነው የተነገረው። ከሞቱ ሰዎች መካከል የ84 ዓመት ዕድሜ ያላት አንድ ሴት የምትገኝ ሲሆን ከሷ በተጨማሪ ደግሞ የ60 ዓመት ዕድሜ ያለው በዛው በቸርቹ ሲያገለግል የነበረ ሰውዬ ይጠቀሳሉ። በኢየሩሳሌም የሚገኝ የኦርቶዶክስ church እንደተናገረው ይሄ ካቶሊክ church ቀጥታ በእስራኤል ኃይሎች ጥቃት እንደደረሰበት ተናግሯል። የእስራኤል መከላከያ ሰራዊት እንደተናገረው ይህ ጥቃት ስህተት እንደነበር የተናገረ ሲሆን ጉዳዩንም በደንብ እየመረመርነው ነው ብሏል። የካቶሊክ church ዋና መሪ Pope ሊዮ እንግዲህ እጅግ በጣም ሀዘኑን የገለጸ ሲሆን በቴሌግራምም ሀሳቡን አጋርቷል። በዚህም የቴሌግራም message ኡ ላይ በሁለቱ ወገኖች መካከል ያለው ግጭት እንዲቆምና ወደ ሰላም ስምምነት እንዲመጡም ተናግሯል። በዚህም ጥቃት እንግዲህ ጉዳት የደረሰባቸው ሰዎች በዛው በ church ውስጥ የነበሩ ህፃናቶች፣ ከፍተኛ እድሜ ያላቸው ሴቶችና አንዳንድ በዛው አገልጋይ የነበሩ ሰዎች እንደሆነ ተነግሯል። አሁንም በዚህ አካባቢ የሚገኙ ሰዎች ወዲያውኑ ወደ መጠለያ ካልተወሰዱ የሟቾች ቁጥር ከፍተኛ ደረጃ ሊደርስ እንደሚችልም ተነግሯል። እስራኤል እንግዲህ በዚህ church ላይ ጥቃት በምታደርስበት ጊዜ በ church ውስጥ የነበሩ ከ600 በላይ የሚሆኑ ሰዎች፣ ህፃናቶች፣ ትልልቅ ሴቶች፣ ትልልቅ አዛውንቶች እንግዲህ አሁን ምንም አይነት መጠለያ እንደሌላቸው ተናግረዋል። በዚህም የእስራኤል ጥቃት ዓለም ምን አይነት ምላሽ ሰጠ የሚለውን ለማየት ነው። የግሪክ ኦርቶዶክስ ባወጣችው መግለጫ እንግዲህ ይህንን ጥቃት እጅግ በጣም እንደምታወግዘው የተናገረ ሲሆን በማንኛውም ንጹሐን ላይ የሚደርስ የትኛውም አይነት ጥቃትን እንደምታወግዝ ነው የተናገረችው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ይህንን የእስራኤልን ጥቃት እጅግ በጣም ያወገዙ ሲሆን በንጹሐን ላይ የሚደርስ ማንኛውም ጥቃት ተቀባይነት የለውም ብለዋል። የእስራኤል ጠቅላይ ሚኒስትር በካቶሊክ church ላይ የደረሰውን ጥቃት እጅግ በጣም እንደሚጸጸቱበት ወይም ደግሞ mistake እንደሆነ የተናገሩ ሲሆን በዚህ ጉዳይ ላይም ደግሞ ግልጽ የሆነ ምርመራን እንጀምራለን ብለዋል። ለማንኛውም ወደ ሌላው እናልፋለን። በሶስተኛ ያስኩላችሁ ዜና በኢራቅ በተከሰተ አደገኛ እሳት አደጋ ምክንያት ከ60 በላይ የሚሆኑ ሰዎች ሕይወታቸውን አጥተዋል። ኩት፣ ምስራቅ ኢራቅ በዚህ አካባቢ እንግዲህ በሚገኝ አንድ የገበያ ማዕከል ህንፃ ላይ በደረሰ የእሳት አደጋ ምክንያት 61 የሚሆኑ ሰዎች ህይወታቸውን አጥተዋል። ከነዚህ መካከል ደግሞ ሴቶችና ህፃናቶች ይጠቀሳሉ። ይሄ ነገር የተከሰተው እንግዲህ ሮብ ዕለት ምሽት አካባቢ ሲሆን ይህም የገበያ ማዕከል ከተከፈተ ከአንድ ሳምንት በኋላ ነው። ማለትም ተከፍቶ አንድ ሳምንት ከቆየ በኋላ ነው እንደዚህ አይነት አደገኛ የሆነ እሳት አደጋ ያጋጠመው ማለት ነው። የአካባቢው ባለስልጣናቶች እንደተናገሩት ከሞቱት አብዛኞቹ የሞቱበት ምክንያት በእሳቱ ምክንያት በደረሰ ጭስ ታፍነው እንደሆነ ተናግረዋል። ከነዚህ መካከል ግን 14 የሚሆኑት ከፍተኛ የሆነ ቃጠሎ እንዳጋጠማቸው ነው የተናገረው። Even ማንነታቸው እንኳን ሊታወቅ እስካሁን አልቻለም። የነፍስ አድን ሰራተኞች ከህንፃ ውስጥ 45 የሚሆኑ ሰዎችን በሰላም ማስወጣታቸውን ተናግረዋል። ከነዚህ ከህንፃው ከተረፉ ሰዎች መካከል ቃሉን የሰጠ አንድ ሰው እንደተናገረው ይህ እሳት በህንፃ ውስጥ በሚያጋጥምበት ጊዜ ለ emergency ተብለው የሚሰሩ በሮች ዝግ እንደነበሩ ተናግረዋል። ከዚህ በተጨማሪ ደግሞ እሳትን detect አድርገው ሊያጠፉ የሚችሉ መሳሪያዎች እየሰሩ አልነበረም ብሏል። ከዚህ በተጨማሪ ደግሞ ህንፃው የነበረበት እሳትን የመቋቋም አቅሙ እጅግ በጣም ደካማ እንደነበረ ተናግረዋል። አንድ በዛው አካባቢ ሲኖር የነበረ ሰው ሙሉ ቤተሰቦቹን፣ ስድስት የሚሆኑ ቤተሰቦችን በዚህ አደጋ ምክንያት እንግዲህ ማጣቱ ተነግሯል። በምስሉ ላይ እንደምታዩት እንግዲህ አምስት የሚሆኑ ደረጃዎች ያሉት ህንፃ ሙሉ ለሙሉ በእሳት ተቀጣጥሎ ማየት ትችላላችሁ። እንግዲህ ከእሳት የተረፈውን ነገር ማየት ትችላላችሁ። የአካባቢው ባለስልጣናቶች በዚህ ጉዳይ ላይ ምርመራ እንዲከፈት ትዕዛዝ ያስተላለፉ ሲሆን በህንፃው ባለቤት ላይም ክስም ተመስርቷል። የሀገሪቱ መንግስትም በሀገሪቱ የሚተገበር የ3 ቀን ሀዘን ያወጀ ሲሆን ይህንንም አደጋ እጅግ በጣም አሳዛኝ ነው ብሎታል። ለእንደዚህ አይነት አደጋ መበራከት ደካማ የሆነ የኮንስትራክሽን ስራ እንደሆነ ተናግረዋል። በ2021 እንግዲህ በሆስፒታል ላይ በተከሰተ እሳት አደጋ እጅግ በጣም ብዙ ሰዎች ህይወታቸው አልፎ እንደነበረ እናስታውሳለን። ከዛ በተጨማሪ ደግሞ በ2023 በሰርግ ላይ እሳት ተከስቶ እጅግ በጣም ብዙ ሰዎች ህይወታቸውን አጥተው ነበረ። እዛው በኢራቅ ውስጥ ማለት ነው። የማይታመን ግን ደግሞ እውነት የሆነ፣ የህንድ ፖሊስ እንግዲህ የ40 ዓመት ዕድሜ ያላት የራሽያ ሴት ኒና ኮንቲና ተብላ የምትጠራ ሴት ነች። እንግዲህ እባቦች በሚበዙበት ጫካ ውስጥ በሚገኝ አንድ ዋሻ ውስጥ የተገኘችው ብቻዋን መሰለቻችሁ ደግሞ ከሁለት ልጆቿ ጋር ማለት ነው። የ5 እና የ6 ዓመት እድሜ ካለው ከሁለት ሴት ልጆቿ ጋር ነው በዚህ ዋሻ ውስጥ የተገኘችው። ይህ ቤተሰብ የተገኘበት ዋሻ ደግሞ የሚገኝበት ጫካ ጎካርና ጫካ ይባላል። እጅግ በጣም ብዙ ቱሪስቶች በሚጎበኙት ጎዋ ተብሎ በሚጠራ የቱሪስት ማዕከል አቅራቢያ የሚገኝ ጫካ ነው። ኒና እንግዲህ ለ15 ለሚሆኑ ዓመታቶች ከራሽያ ወጥታ ነው የምትኖረው። እብድ አይደለችም። ተፈጥሮን በጣም ስለምትወድ ነው። እንደምትናገረውም ልጆቿ እጅግ በጣም ደስተኛና ጤናማ ናቸው ብላለች። በጫካውም እጅግ በጣም ደስተኛ እንደነበሩ ነው የተናገረችው። ለሪፖርተሮች እንደተናገረችው እንግዲህ ልጆቿ በጫካ ውስጥ በሚገኙ ሐይቆች እንደሚዋኙና የተለያዩ ቅርጻ ቅርጾችን በመስራት እራሳቸውን እንደሚያዝናኑ ነው የተናገረችው። የምንበላውን ነገር ለማብሰል በቂ ጋዝ ነበረን። እጅግ በጣም ጥሩ ምግቦችንም እናበስል ነበረ። ዋሻችንም እጅግ በጣም የሚያምር ነው። ከዋሻው ሆኖ እጅግ በጣም ብዙ ውሃዎችን ማየት ይቻላል ትላለች ይቺ ኒና ተብላ የምትጠራው ራሽያዊ ዜግነት ያላት በህንድ ጫካ የተገኘችው ማለት ነው። ይሄ ዋሻ አደገኛ ቦታ አልነበረም። አዎ እርግጥ ነው እባቦች ነበሩ፣ ግን ደግሞ በኳርናም እኮ እባቦች አሉ ትላለች ይቺ ሴት ማለት ነው። ከንግግሯም እንግዲህ ከልጆቿ አንደኛው እዛ ዋሻ ውስጥ እንደተወለደ ተናግራለች። ይቺ ሴት እንግዲህ እጅግ በጣም የምትገርም ሴት ነች። ከአንዱ ሀገር አንዱ ሀገር የምትሄድበት መንገድም እጅግ በጣም ከባድ መንገድ ነው የምትጠቀመው ማለት ነው። Story ዋን ለማየት ከሞከርን ከዩክሬን ወደ ኮስታሪካ ሄዳለች። ከዛ በኋላ ደግሞ ወደ ኔፓል ሄደች። ከዛ በኋላም እንግዲህ ወደ ማሊ ሄዳለች። ማሊ ከሄደች በኋላም ደግሞ ታይላንድ እንደገባችና በዛው ለብዙ ጊዜ እንደቆየች ነው የተነገረው። ፖሊስም ፍተሻ በሚያደርግበት ጊዜ የኒና ጊዜው ያለፈባቸው ፓስፖርቶችን እንዳገኘ ተናግረዋል። እሷን ጨምሮ ቤተሰቦቿ ወዲያውኑ ወደ ሆስፒታል ተወስደዋል። እስካሁን ኒና በህንድ ምን ያክል ጊዜ ልትቆይ እንዳሰበች ግልጽ ያልሆነ ሲሆን ከእሷ ጋር የተያዘ ወይም ደግሞ ከኢሚግሬሽን ጋር የተያዘ ጉዳዮችም እስካሁን ግልጽ አይደሉም። ወደ መጨረሻው ዜና እናልፋለን። በሶሪያና በእስራኤል መካከል ከፍተኛ የሆነ ውጥረት ተከስቷል። የሶሪያ ጠቅላይ ሚኒስትር አህመድ አልሻራ በሶሪያ ውስጥ የሚገኙ የድሩዝ ማህበረሰቦችን ለመጠበቅ ቃል ገብተዋል። ቃል የገባበት ምክንያት ደግሞ እስራኤል በሶሪያ ከፍተኛ የሆነ ጥቃት ማድረስ ስለጀመረች እና በደቡብ ሶሪያ በምትገኘው ስዋይዳ ተብላ በምትጠራው ከተማ ያለው ሁኔታ ከፍተኛ የሆነ ደረጃ ላይ መድረሱን ተከትሎ ይሄ ግጭት የተከሰተው እንግዲህ እሁድ ዕለት ነው። በድሩዝ ታጣቂዎች እና በቤድሩን ተብሎ በሚጠሩ ማህበረሰቦች መካከል በተፈጠረ ግጭት 350 የሚሆኑ ሰዎች ህይወታቸውን ካጡ በኋላ ነው። በዚህም በተፈጠረው ግጭት ምክንያት እንግዲህ የሶሪያ መንግስት በደቡብ ሶሪያ በምትገኘው ስዋይዳ መከላከያ ሰራዊትን ያሰፈረ ሲሆን የሶሪያ መንግስትም እንግዲህ በደቡብ ሶሪያ በሚገኙ በዚህ በድሩዝ ማህበረሰቦች ላይ ከፍተኛ የሆነ ጥቃት በማድረስም ተከሰዋል። የድሩዝ ማህበረሰብ እንግዲህ በደቡብ ሶሪያ በሚገኙ ቦታዎች የሚገኙ ማህበረሰቦች እጅግ በጣም ትንሽ ማህበረሰብ ናቸው። ግን ደግሞ በሃይማኖታቸው ወይም ደግሞ ሃይማኖተኛ ናቸው፣ የሃይማኖት አክራሪ ናቸው። እስራኤል እንግዲህ በተደጋጋሚ የሶሪያ መንግስት የድሩዝ ማህበረሰቦችን ጥቃት ታደርስባቸዋለህ፣ ትገላቸዋለህ የሚል ክስን በተደጋጋሚ በሶሪያ መንግስት ላይ ታቀርባለች። በዚህ ምክንያት እንግዲህ በቅርብ ቀናቶች በሶሪያ በሚገኙ የሶሪያ ዋና ከተማን ጨምሮ በተለያዩ ቦታዎች እስራኤል ከፍተኛ የሆነ ጥቃትን ስታደርስ ነበር እና ደግሞ በሶሪያ ላይ እንደዚህ አይነት ጥቃት ያደረሱበት ምክንያት የድሩዝ ማህበረሰቦችን ለመጠበቅ ነው ይላል። የሶሪያ ፕሬዚዳንት ሻራ እስራኤልን ይህንን ግጭት በማባባስ ተጠያቂ ያደርጋል። ለአሁኑ ግን ከቦታው ያሉትን የራሱን ሰራዊቶች ማስወጣቱን የተናገረ ሲሆን በዛው አካባቢ ባሉ ባለስልጣናቶች ጉዳዩን እቆጣጠራለሁ ብሏል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደተናገረው በሶሪያና በእስራኤል መካከል ይህንን የተኩስ አቁም ስምምነት ለማድረግ ስምምነት እያደረጉ ነው ብሏል። ዛሬ ማለት።